እነዚህን ሁለት መኪኖች ለማወዳደር ስነሳ ብዙ ሰው ስለጠየቀኝ ብቻ ሳይሆን መኪኖቹ በአንድ አይነት የመኪና ዘርፍ ስላሉ ዋጋቸውን በጣም ተቀራራቢ ስለሆነ ነው። ምንም እንኳን CHR ለወጣቶች ተብሎ የተሰራ መኪና ቢሆንም በብዙዎች ዘንድ እየተወደደ የመጣ መኪና ነው። ካሽካይ ወይም ሮግ ስፖርት ደግሞ ከ15 ዓመት በላይ የቆየ ስም ስላለው በተለይ ተለቅ ተለቅ ያሉ ሰዎች በብዛት የሚወዱትም የሚነዱትም መኪና ነው። እኔ እንዳገኘሁት መረጃ ኢትዮጵያ ውስጥ በብዛት ገበያ ላይ ያሉት የ2018 ሞዴሎች ስለሆኑ እነሱን ሞዴሎች የማሳያችሁ ይሆናል። በዛሬው ቪዲዮ የሚያመሳስላቸውና የሚለያዩበትን ነገር እንመለከታለን። እንዲሁም አንዱ መኪና ከሌላው የሚሻልበትን ነገር አሳያችኋለሁ። እነዚህን መኪኖች መግዛትም መሸጥም የምትፈልጉ screen ላይ በምታዩት ስልክ ደውላችሁ አሊያም በቴሌግራም text በመላክ contact ማድረግ ትችላላችሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ስለ መኪና ማወቅ የምትፈልጉ ከሆነ subscribe ማድረጉን እንዳትረሱ። አዳዲስ ቪዲዮ ሲወጣ ደግሞ ቀድሞ እንዲደርሳችሁ የደውል ምልክቱን ተጫኑ። የመኪና company ዎች እንዲሁም የመኪና ሻጮች መኪናችሁ ላይ review እንድሰጥ እንዲሁም ለየት ያለ መኪና ያላችሁ መጥቼ ስለ መኪናችሁ እንዳወራ ፈቃደኛ ከሆናችሁ description ላይ በምታገኙት አድራሻ እኔን ማግኘት ትችላላችሁ። እንዲሁም የሁልጊዜ አጋራችን ዋይዴል Custom የተደረጉ የአፕል earphone ኦችን ለሳምሰንግም ለአይፎንም የሚሆኑ በተመጣጣኝ ዋጋ እየመረጣችሁ ማዘዝ ትችላላችሁ። ትንሽ ብዛት ስለቀረን ሳያልቅባችሁ መጥታችሁ መውሰድ ብቻ ነው። አድራሻችን ቦሌ ሚካኤል፣ ዋይዴል Customs። ኒሳን ካሽካይ ከ2006 ጀምሮ ለገበያ የቀረበ መኪና ሲሆን ቶዮታ CHR ደግሞ ከ2016 ጀምሮ ነው። የ10 ዓመት ልዩነት አላቸው። ምንም እንኳን ቶዮታ በ SUV ው ዘርፍ ብዙ ጊዜ ቢቆይም ቶዮታ RAV4ን ከ compact crossover SUV ወደ full size SUV ስለቀየረው የ compact crossover SUV market ኡን በምን መኪና መተካት እንዳለበት ሲያስብ ቆይቶ ቶዮታ CHR ን መረጠ። CHR በቶዮታ ስም ሊወጣ የነበረ መኪና አልነበረም። በመጨረሻ ሰዓት ነበር በቶዮታ ስም እንዲወጣ የተደረገው። በሳዮን ስር ሊወጣ የነበረ መኪና ነው። ሳዮን በቶዮታ company ስር የሚገኝ ራሱን የቻለ የመኪና company። ሳዮን ደግሞ የሚያመርታቸው መኪኖች ወጣቱን target ያደረጉ መኪኖች ናቸው። ለዛም ነው almost ሁሉም ማለት ይቻላል ወጣቶች የሚነዱት መኪና የሆነው። በጣም ለየት ያለ መኪና ነው። ቶዮታ ላይ እንደዚህ ለየት ያለ ዲዛይን ያለው መኪና ማግኘት በጣም የሚያስደስት ነገር ነው፣ በተለይ ደግሞ ለእኛ ለወጣቶች። ወደ ኒሳን ካሽካይ ስንመጣ ደግሞ ለሁሉም ሰዎች ይሆናል። ሲሰራም እንደ ቶዮታ CHR ለወጣቶች ተብሎ ብቻ የተሰራ መኪና አይደለም። እንዲሁም ካስተዋላችሁ ትልልቅ ሰዎችም ይህንን መኪና ይወዱታል፣ ሲነዱትም ታያላችሁ። ከፊት ወዳላቸው ገጽታ ስንመጣ ደግሞ CHR ብዙ ጠርዞች ያሉት መኪና ሲሆን ካሽካይ ደግሞ ይህንን ውሻ የሚመስል ገጽታ አለው። ካሽካይ ላይ በ2018 facelift ስለተደረገለት ከ2018 በፊት ከነበሩት ሞዴሎች የተሻለ ዲዛይን ያለው መኪና ነው። ሁለቱም ከፊት LED ማብራቶች ሲኖራቸው CHR ግን ዝቅ ያለ የስፖርት መኪና ገጽታ አለው። ከመሬት ያላቸው ከፍታ CHR 150 ሚሜ ሲሆን ካሽካይ ደግሞ 188 ሚሜ ከፍታ አለው። ስለዚህ CHR ዝቅ ያለ መኪና ነው። እንዲሁም ስፋት፣ እርዝማኔውና ቁመቱ CHR አነስ ይላል። ወደ ሞተራቸው ስንመጣ ደግሞ ቤንዚን ሞተራቸው ትንሹ 1.2 ሊትር turbo ሞተር ሲሆን ትልቁ ደግሞ 2 ሊትር ሞተር ነው። ናፍጣ ደግሞ ሲሆን 1.5 እና 1.6 ሊትር ሞተር ካሽካይ ላይ ሲኖር CHR ላይ ምንም የናፍጣ ሞተር የለም። በምትኩ CHR ላይ hybrid ሞዴሎች በ1.8 እና በ2 ሊትር ሞዴሎች ላይ እንደ ምርጫ ታገኛላችሁ። ኢትዮጵያ ውስጥ በብዛት ወዳሉት ሞተሮች ስንመጣ የሁለቱም ተመሳሳይ 1.2 ሊትር turbo ያላቸው ቤንዚን ሞተሮች ናቸው። ወደ ጎኑ ስንመጣ ደግሞ ተመሳሳይ 18 ኢንች ጎማዎች አላቸው። እንዲሁም ሁለቱም ጥቁር side skirt አላቸው። ሌላኛው ለየት ያለ ነገር ያለው CHR የኋላ በሩ ከላይ ነው መክፈቻው። ስለ 2020 CHR በደንብ አብራርቼ የሰራሁት ቪዲዮ ስላለ እሱን ከላይ በቀኝ በኩል i የምትለዋን በመንካት ማየት ትችላላችሁ። ወደ ውስጠኛው ክፍል ስንገባ ደግሞ ከገጽታው ጀምሮ ብዙ ነገር ያለያያቸዋል። አንድ ነገር በደንብ ታስተውላላችሁ። የካሽካይ ውስጡ እንደሚሰፋ፣ ውጩ ሰፍቶ ውስጡ ሊጠብ አይችልም። ለነገሩ ግን ከፊት ለሚቀመጡ ሰዎች CHR የተሻለ ሰፋ ያለ ቦታ አለው። በአጠቃላይ ግን ካሽካይ ሰፊ ነው። ወንበሮቹ የካሽካይ የቆዳ ወንበሮች ሲሆኑ ለየት ያለ ዲዛይንም አላቸው። CHR ደግሞ ያለው የጨርቅ ወንበሮች ናቸው። የቆዳ ወንበሮቹን የምትፈልጉ ከሆነ top trim ኡን መግዛት ይኖርባችኋል። ወደ dashboard ኡ ስንመጣ ደግሞ CHR አሪፍ ዲዛይን ያለው dashboard አለው። CHR የ diamond ቅርጽ ያለውን ዲዛይን አብዛኛው የውስጥ ክፍሉ ላይ ተጠቅመዋል። ሁለቱም push start button አላቸው። CHR 8 ኢንች touch screen ሲኖረው ካሽካይ ደግሞ 7 ኢንች touch screen ያለው። Apple CarPlay እና Android Auto ሁለቱም ላይ ተካተዋል።
ካሽካይ እና CHR ላይ ያሉ የ safety feature ኦች autonomous emergency braking፣ lane departure warning እና lane keeping assist እንዲሁም parking sensor ኦችም ከፊትም ከኋላም አላቸው። CHR ተጨማሪ safety feature ኦችም አሉት። Pedestrian እና cycle detection፣ blind spot monitoring፣ rear cross traffic alert፣ adaptive cruise control እና reverse parking camera እንደ ስታንዳርድ ይገኛል። Top ሞዴሉ ከሆነ ደግሞ ራሱን በራሱ ፓርክ ያደርጋል። ካሽካይ ላይ ዙሪያውን የ parking camera አለው። ሁለቱም በአውቶማቲክም በ manual ም ታገኛላችሁ። እዚህ ሀገር ያሉት almost ሁሉም ማለት ይቻላል አውቶማቲክ ማርሽ ያላቸው መኪኖች ናቸው። ሌላኛው CHR brake hold የሚባል feature ም አለው። ይህ የሚያደርገው ፍሬኑን ይዞ ይቆያል እግራችሁን ከፍሬን ላይ ብታነሱ። ስለዚህ feature እና ሌሎች የ2018 CHR ላይ በደንብ ስለማይታወቁ አስገራሚ 10 ነገሮች የሚቀጥለው ሳምንት ይዤ እቀርባለሁ። ይጠብቁ። ከጀርባ ስንመጣ ደግሞ ካሽካይ ሰፋ ያለ ከፈትፈት ያለ ሲሆን CHR ደግሞ አነስ ያለ ሸፈንፈን ያለ ነው። መስታወቶቹ አነስ ያሉ ስለሆኑ እንዲሁም ከጀርባ ዝግ ስለሆነ ጨለምለም ያለ ነው። ኮዳ ማስቀመጫ ቦታቸውም ይለያያል። የ CHR በር ላይ ሲሆን የካሽካይ መሀል ላይ ነው ያለው። CHR 7 airbag ሲኖረው ካሽካይ 6 airbag ነው ያለው። ቶዮታ CHR ላይ በጣም ብዙ ከ safety ጋር የሚገናኙ ነገሮችም ተካተዋል። ስለዚህ ይህ ለጀማሪ ሹፌሮች አሪፍ የሚባል መኪና ነው። ነዳጅ የሚሸከሙትን መጠን ስንመለከት CHR 50 ሊትር ሲይዝ ካሽካይ ደግሞ 65 ሊትር የመያዝ አቅም አለው። ከጀርባ ወዳለው ወደ እቃ መሸከሚያው ስንመጣ ደግሞ ካሽካይ 430 ሊትር የሚሸከም ሲሆን CHR ደግሞ 377 ሊትር ይሸከማል። ወንበሮቹ በሚታጠፉበት ጊዜ ደግሞ ካሽካይ 1585 ሊትር የሚሸከም ሲሆን CHR ደግሞ 1160 ሊትር የመያዝ አቅም አለው። ወደ 425 ሊትር ልዩነት አላቸው። በጣም ትልቅ ልዩነት ነው። ሌላኛው ሁለቱም የስኮርት ጎማ አላቸው። በአጠቃላይ ኒሳን ካሽካይ ሰፋ፣ ረዘም፣ ገዘፍ ያለ፣ ከመሬት ያለውም ከፍታ ከፍ ያለ፣ ብዙ እቃ ለመሸከም የሚሆን መኪና ሲሆን ከ CHR ዋጋው ቀነስ ያለ መኪና ነው። ቶዮታ CHR ደግሞ አነስ ያለ ስፖርታዊ ስሜት የሚፈጥር፣ ለየት ብላችሁ እንድትታዩ የሚያደርግ፣ ፈጠን ያለ፣ የነዳጅ ፍጆታውም አነስ ያለ compact crossover SUV መኪና ነው። በውስጥ ገጽታው CHR በልጦብኛል። ውጫዊውም እንደዛው። ግን መኪና ስለሚያምር ብቻ አይገዛም፣ ብዙ ነገር ይታያል። በሱ ዘርፍ ካሉ መኪኖች ዋጋው ምን ያህል ልዩነት አለው? ከገዛሁት በኋላ ምን ምን ሊያስቸግረኝ ይችላል? ምን ምን ቅሬታዎች አሉበት? Spare part ኡ በቀላሉ ማገኝለት መኪና ነው? Spare part ኦቹ ዋጋቸው fair ነው? ለስንት ዓመት ያለምንም ችግር ልነዳው ይችላል? ለእነዚህ መኪና ብቻ ሳይሆን ለሁሉም የሚሰራ ጥያቄ ነው። ስታወዳደሩ ይህንን ማየት አለባችሁ። እነዚህን መኪኖች መግዛትም መሸጥም የምትፈልጉ screen ላይ በምታዩት ስልክ ደውላችሁ አሊያም በቴሌግራም text በመላክ contact ማድረግ ትችላላችሁ። በዛውም ማለት የምፈልገው ትርፍ OBD2 scanner ያላችሁ ፖስታ ሳጥን ቁጥሬ ከስር አለ፣ በዛ መላክ ትችላላችሁ። ስለምትልኩ በጣም አመሰግናለሁ። የማውቀውን ነገር share አድርጌያችኋለሁ። ስለዚህ more ደግሞ detail እንድገባ የምትፈልጉትን ነገር ደግሞ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። መልካም ሳምንት።